ታዲያስ አዲስ።
በኤፍኤም አዲስ 97.1 በተለይ እሁድ ምሽት ብዙዎቻችን በሚያቀርበው ፕሮግራም እናስታውሰዋለን። በኋላ ላይ እንግዲህ የሬዲዮ ፕሮግራም ዝግጅቱን አቁሞ መንፈሳዊም ሆነ። ዲጄ ኪን አሁን የጤና እክል አጋጥሞታል። በዚህ ጉዳይ ላይ መረጃ እንዲሰጠኝ እንደ ወንድሙ በሉት አብሮም ሲሰራ ነው የማውቀውና ዲጄ ዊሽ መስመር ላይ አለ። ዊሽ እንደምን ዋልክ?
አይ ሰይፉ፣ እንዴት ነህ? እንዴት ናችሁ?
ሰላም ነው። እንዴት ነህ አንተ?
አለኝ እግዚአብሔር ይመስገን።
ያው እንግዲህ በተለይ በወዳጆቹ ጉዳዩ መፈታት የሚችል ከሆነ ተብሎ ትንሽ ጊዜ ታየ። በኋላ ላይ ግን አይ የጤናውም ነገር ትንሽ ያው ብዙ ገንዘብ ያስፈልጋል ሲባል ጊዜ ሁሉም ደግሞ ዲጄ ኪንን ስለሚወድ እንዲተባበር አሁን እድል ተመቻችቷል። ለማንኛውም ዊሽ ምንድን ነው ያጋጠመው ኪን ሊባል ይችላል?
ኪን እንግዲህ ያው መጀመሪያ ያው diabetic ነው፣ የሆነ የስኳር ህመም ነው።
እህ።
ከዛ በኋላ እሱ ያው ሄዶ ሌሎች ኦርጋኖችን የመንካት እንትን አለው እና መጀመሪያ እግሩን እና አይኑን ነው affect አድርጎት የነበረው።
እም።
አይኑም አሁን ትንሽ ለማየት ያስቸግረዋል። እግሩም እንደ ልቡ መራመድ አይችልም ሰው ካልደገፈው። ወደ በኋላ ላይ ግን ኩላሊቶቹን ሄዶ affect አደረገና አሁን ሁለቱም ኩላሊቶቹ fail አድርገዋል።
እም።
Dialysis ላይ ነው ያለው። አሁንም ከዛ ከ ICMC ሆስፒታል መምጣቴ ነው እና በሳምንት 3 ቀን dialysis ያደርጋል እና ያው transplant ማድረግ አለበት ግዴታ ተብሎ ያንን ግብ ለማሳካት GoFundMe ተቋቁሞ I think አንድ 5 ቀን ይሆነዋል ገንዘብ እየተሰበሰበለት ነው። በዛ እንግዲህ አሁን ያለበት ሁኔታ እንደዛ ነው። በሳምንት 3 ቀን dialysis ያደርጋል። ያው አንዳንዴ አሁን ትላንትና በጣም ንቁና ደህና ነበር። ዛሬ ደግሞ ሲሄድ ድክም ብሏል። I think vary ያደርጋል መሰለኝ።
ውይ።
አዎ dialysis ስታደርግ በተለይ የዕለት ዕለት በጣም ነው የሚያደክመው።
አዎ። በጣም።
ስለማውቀው ነው በዙሪያ ባሉ ሰዎች።
እውነት ነው። እና እዛ አይነት ሁኔታ ላይ ነው ያለው እንግዲህ አሁን።
አሁን ኩላሊት የሚሰጠው ሰው ተገኝቷል የሰማሁት።
አዎ ተገኝቷል። ወንድሙ ተድላ ይባላል። የእሱ ታናሽ ነው። እሱ ሙሉ ለሙሉ እሰጣለሁ ብሎ ከዛ በፊት ያሉ I think check up የሚደረጉ ነገሮች አሉ።
እህ።
እነሱ ነገሮች ተደርገው የተወሰነ ነገር መስተካከል አለበት ተብሎ እንደ ኮሌስትሮል ምናምን ያሉ ነገሮች አሁን እነሱ ነገሮች እያስተካከለ ነው እሱ።
እህ።
እንግዲህ በአንድ ወር ጊዜ ውስጥ የእሱ ነገር ተስተካክሎ ገንዘቡ ከሞላ ወደ ህንድ ሀገር ሄዶ transplant ለማድረግ ነው እንግዲህ ፍላጎት።
ምን ያህል ገንዘብ ነው አሁን ለዚህ ሕክምና ያስፈልጋል የተባለው ዲጄ ዊሽ?
እንግዲህ ወደ $35,000 አካባቢ ነው target የተደረገውም እንትኑ ላይ
እም።
ወደ 4 ሚሊዮን ብር ማለት ነው።
ወደ 4 ሚሊዮን ወደ አራት ነጥብ ምናምን አካባቢ ይመጣል።
እም።
የዛን ያህል ብር ነው የሚያስፈልገው። ያው ደግሞ dialysis የሚባለው ነገር እኔ አላውቅም ነበር እንደዚህ expensive እንደሆነ።
አዎ በጣም ውድ ነው።
እሱ ደግሞ በሳምንት 3 ቀን፣ አዎ በጣም expensive ነው አንዴ ለማድረግ እና በሳምንት 3 ቀን እሱንም እያደረገ ነው።
እም።
GoFundMe ላይ ወደ 7,000 ምናምን አካባቢ ዶላር ሰብስቦለታል እንግዲህ እስካሁን በ5 ቀን ውስጥ። ጎሉ ግን 35K ነው የሚለው። ያው ሁሉም ሰው እንዲረባረብ ነው። ኪን ብዙ አድናቂዎች አሉት፣ ብዙ ወዳጆች አሉት።
በጣም
አብዮተኛም ዲጄ ነው። ያው ታውቃለህ በዲጄ ታሪክ እሱና ዚህ ናቸው ትልቅ አብዮት ያስነሱ።
እውነት ነው።
ስፖንሰር በመደረግ ዲጄ ስፖንሰር እንዲደረግ ታስታውስ እንደሆነ 20 ትምህርት ቤቶች ላይ HIV school tour awareness program አዘጋጅቶ በራሱ 20 ትምህርት ቤቶች ዞሯል። HIVን aware ለማድረግ የመጀመሪያው ዲጄ ነው እንግዲህ እንደዚህ ሲያደርግ award አዘጋጅቷል። ለመጀመሪያ ጊዜ ዲጄ ኪን Music Award። ትልቅ አብዮተኛ ዲጄ ነው።
ሙዚቃ ሁሉ እንደሰራ አውቃለሁ።
ሙዚቃ የኒኒን አልበም እሱ ነው produce ያደረገው።
የኒኒ አዎ፣ የአበሻ ልጅ የሚለው ዘፈን
የአበሻ ልጅ ምናምን እሱን produce ያደረገ ዲጄ ነው የመጀመሪያው ከሀገራችን ይመስለኛል እንግዲህ ሳስበው።
አዎ።
በትልልቅ company ዎችም ስፖንሰር በመደረግ እነ ቢጂአይ፣ ኮካኮላ፣ ፔፕሲ ከሁሉም ጋር በመስራት ይታወቃል።
ሸራተንም አጫውቷል ኪን።
ሸራተን ነው he was one of the best DJs ጋዝላይት ውስጥ።
አዎ።
እም።
እንዲሁም ደግሞ ኮንሰርት በሚዘጋጅ ጊዜ ሸራተን ላይ ዲጄ መድረክ መሪ በመሆን የውጭ international DJ እንትኖች ሲመጡ፣ አርቲስቶች ሲመጡ እሱ ነው የመጀመሪያው ስሙ የሚነሳው ሁሌ።
ከአንተ ጋር አብራችሁም እንደምትሰሩ ምክንያቱም 97.1 አንተም በጣም ጩጬ የሆነህ አዎ አስታውሳለሁ።
አዎ እኔ በሱ ረዳት ሆኜ ነው የጀመርኩት።
እኛ ስንወጣ ነበር እናንተ የምትገቡት። እና እንዴት ነበር ከኪን ጋር ሴት ተገናኛችሁት?
አድናቂው ነበርኩ በጣም። አፈላልጌ ነው አድኜ ነው ያገኘሁት መጀመሪያ ጊዜ።
እሺ።
ከዛ ቢሮን አጠያይቄ እዛ ወሎ ሰፈር ትዝ ካለ ተዋናይ ስቱዲዮ ቢሮን አጠያይቄ ሄጄ ነው የተዋወቅኩት።
አዎ።
ከዛ ያው ከአንተ ጋር መስራት እፈልጋለሁ አልኩት። እሱም አላሳፈረኝም። የእሱ ረዳት ሆኜ ነው እኔ ዲጄነት የጀመርኩት።
ምን ያህል ዓመት ሰራ?
ያስተማረኝ እሱ ነው። እሱ እስኪያቆም ድረስ አብሬው ሰርቻለሁ። እሱ እስኪያቆም ድረስ ትምህርት ቤቶች ላይም ሲዞር አብሬው ነው የዞርኩት። የእሱ ረዳት ሆኜ ክለብ ኢሉዥን ሲከፈት እንድገባ እድሉን ያመቻቸልኝ እሱ ነው። እነ ጆጋ የመጀመሪያው የኢሉዥን ዲጄ ያደረገኝም እሱ ነው። ለእኔ በጣም ፈርቀዳጅ ነው። በጣም ለብዙ ዲጄዎችም የእሱ መኖር አሁን ያሉትን ዲጄዎች እንዲኖሩ አድርጓል በእርግጠኝነት።
እኔ እንግዲህ ኪን በጣም ወዳጄ ነው። በኋላ ላይ የሬዲዮ ፕሮግራሞችን አቆመና ደግሞ አባ ጉበን የሚባል ሬስቶራንት ከፈተ።
ከፍቶ ነበር አባጉበን ሬስቶራንት። እንዲሁም ደግሞ ያው በመንፈሳዊ ሕይወቱ ምናልባት አድማጮችም ካላወቁ ደብረ ሊባኖስ ገዳም ሄዶ በራሱ ገንዘብ ዋሻ አስፈልፍሎ ቤተክርስቲያን አሰርቶ ታቦት አስገብቶ ለገዳሙ አስረክቦ ነው የወጣው። ይህንንም ያደረገ ልጅ ነው። በጣም ብዙ ብር አፍስሶ ነው በራሱ ገንዘብ ቤተክርስቲያን አሰርቶ ለገዳሙ አስረክቦ የወጣ። በመንፈሳዊ ሕይወቱም በጣም ጠንካራ።
ምናልባት አሁን በጣም ጥሩ ኑሮ የነበረው በጣም የተመቻቸ ህይወት የቤተሰቡንም background ስታይ በጣም በኋላ ላይ ግን ስሰማ ያለውን ነገር ሁሉ ወደ መንፈሳዊ ህይወት
አዎ
የመዋል ነገር ነበር። እንደውም ዲጄ የሚለው ስም ራሱ ወጥቶ መንፈሳዊ የሆኑ ይዘት ያላቸውን ስያሜዎች ሁሉ እንዳገኘ አውቅ ነበር።
አዎ፣ ያለውን በቃ ማለት በእጁ ላይ የነበረውን ነገር በሙሉ ያለውንም ቦታ ቤትም ሸጦ ነው ቤተክርስቲያኑን ያሰራው። ያኔ ትልቅ ፈተናን እንዳየ አውቃለሁ። በዛን ጊዜ ብዙ ፈተና አይቷል። ግን ማድረግ ያለብኝን አደርጋለሁ ብሎ ኪን አንድ ነገር ከጀመረ ደግሞ አያቆምም፣ ባህሪው ነው። አሰርቶ ጨርሶ ለገዳሙ አስረክቦ ታቦት አስገብቶ በደንብ አድርጎ የወጣ ነው። በመንፈሳዊ ሕይወቱ በጣም ጠንካራ ልጅ ነው።
የሚገርም ነው።
አዎ፣ አሁን እንግዲህ ዲጄዎች ማህበር አላችሁ፣ ምን አሰባችሁ? በመላው ዓለም ነው የምንደመጠው። በተለይ ኪን 97.1 እሁድ ምሽት፣ ሌሎችም ፕሮግራሞቹ በጣም የሚገርም ሐሙስ ማታ
አዎ እውነት። ሐሙስ ማታ የምንሰራው፣ አርብ ሐሙስ ማታ I think 60 Minutes of Funk ነበር። ከዛ አርብ 60 Minutes of Latino፣ እሁድ ማታ ደግሞ night session ትዝ ካለ እናንተ ቅዳሜ ያላችሁ እሱ እሁድ ነበር።
እኔ መግቢያው ላይ የቴዲ አፍሮ ተው ልጄ የሆነ አንድ ሙዚቃ ነበረች አይደል?
አዎ እሱ ሙዚቃ መጀመሪያ የተሰራው by the way ለሙዚቃ ህይወቴ የሚለው ዘፈን ሳይኖር ልጄ ኪነት ለዲጄ ኪን ነበር የሰራለት ቴዲ።
አስታውስ።
ኦ።
ለእሱ መግቢያ ተሰርቶ አበጋዝ ጋር ሰርተውት ከዛ ከሆነ ጊዜ በኋላ ነው ቴዲ ቀይሮ ተው ልጄ ኪነት ብሎ ያው ከአባቱ ጋር ያለውን ነገር አድርጎ ሙዚቃ የሰራው እንጂ መጀመሪያ የተሰራው ለዲጄ ኪን night session መግቢያ ነው።
እም፣
ለእሱ መግቢያ ነው የተሰራው።
እንግዲህ እርግጠኛ ነኝ ብዙ ደጋግ ኢትዮጵያውያኖች አሉ። በመላው ዓለም ነው የምንደመጠው። ኪን በጣም ተወዳጅ በነበረበት ጊዜ ምክንያቱም በራሴ ነገሮችን መፍታት አለብኝ ብሎ ብዙ እንደሄደ ስለማቅ ነው።
ብዙ ሞክሯል። አዎ
አሁን ደግሞ የሁላችንም እርዳታ ያስፈልገዋል።
የሁሉም ያስፈልጋል። በዚህ አጋጣሚ ደግሞ የአንተም አድማጮችም አብረውም የሚሰሩት ባልደረቦች እንዲያውቁ ፈልገው ከማንም በፊት ዲጄ ኪን ወድቆ ሆስፒታል ሲገባ መጀመሪያ የደረሰለት ሰይፉ ፋንታሁን ነው።
እህ፣
ይህን መናገር እፈልጋለሁ፣ መመስከር እፈልጋለሁ።
እም፣
ኧረ ፋንታ
በዚህ ደግሞ እጄን ወደኋላ አድርጌ አመሰግናለሁ ሰይፉ።
እም፣
መጀመሪያ የደረስክለት አንተ ነህ።
አይገባም።
ይገባሃል፣ ይገባሃል።
አይ ወንድሜ ነው። ከዚህ በላይም ማድረግ ብንችል ብናደርግ ደስ ይለኛል በግል።
አውቃለሁ ሰይፉ support በጣም በጣም ትልቅ support ነው እያደረግህ ያለውና thank you ማለት እፈልጋለሁ።
እም።
በዚሁ አጋጣሚ
እንግዲህ
ስለዚህ እንዴት ነው አሁን ሀገር ውስጥ ያለው ሰው መርዳት የሚችለው? አሁን እዚህ ባለው account ማስገባት የሚችለው GoFundMe እንዳለ ሆኖ ማለት ነው።
አካውንቱ አለኝ፣ አንተም ጋር አለ።
አለ
እሺ ሁለታችንም አንዳንድ ጊዜ እሺ፣ ዲጄ ኪንን በሀገር ውስጥ ላላችሁ፣ በውጭ ሀገር ላላችሁ ዲጄ ኪን የ GoFundMe account ተከፍቷል። እዛ ውስጥ በመግባት $7,000 አካባቢ አሁን ተሰብስቧል። ጎሉ $35,000 ነው።
በስሙ ያገኙታል አይደል?
$35,000
አዎ በስሙ ይገኛል። የሀገር ውስጡ
ያው የሀገር ውስጡ CBE account አለ
እህ።
1000
1000
61
61 እሺ
64 76 92 4።
እንደገና ደግሞ አለው 1061 64 76 92 4።
4።
4።
እንግዲህ እርግጠኛ ነኝ እንደ እግዚአብሔር ፍቃድ ነገሮች ተስተካክለው ለኪንም ወንድሙ ኩላሊቱን ለግሶ ነገ የምንስቅበት ቀን ይመጣል ብዬ አስባለሁ። ዊሽ አንተንም አውቃለሁ። በቃ የቻልከውን ሁሉ እየሞከርክ ነው። እግዚአብሔር ጨርሶ እንዲምረውም እንመኛለን።
እሺ ሰይፉዬ በጣም እናመሰግናለን። እንግዲህ ሁላችንም እንመኛለን መልካም እንዲሆን።
አዎ
መልካም ቀን።
እናንተንም እናመሰግናለን።
እግዚአብሔር ጨርሶ ይማር።
አሜን አሜን አሜን።
አሜን።
በጣም ደስ ይላል። ማለት ያደረገው መንፈሳዊ በጎነት በዚህ ደረጃ ከዓለማዊ ዓለም ወጥቶ በመንፈሳዊ መንገድ መገለጥ የዓለም ትልቁ ፈተና ነው አይደል?
ቤተሰቦች ያወረሱት ቤት ነበር። ያን ሁሉ ሸጦ ቤተ ክርስቲያን ያሰራበት በቃ ሃይማኖት በቃ በጣም በሚገርም ሁኔታ።
በጣም ነው።
ምን አይነት የሚያስገርም ሰው ነው።
አዎ አሁን እንግዲህ መጨረሻ ላይ ይሄ ነገር ሲያጋጥም ደግሞ በጣም የሚገርምህ እግዚአብሔር በቃ የሚወደውን ነው የሚፈትነው እና እየፈተነኝ ነው እና እንዲህም ሆኜ እርግጠኛ ነኝ ነገ ጥሩ ቀን ይመጣል ብዬ አስባለሁ።
አዎ ትክክል ነውም ደግሞ።
አሁን አንዳንዴ ታስባለህ በቃ ይሄን ሁሉ ነገር ተደርጎ እንዴት ይሄ ነገር አጋጠመው የሚል ሰይጣናዊ ሽኩታ ሁሉ ሲመጣ no በቃ ነገ ጥሩ ቀን ይመጣል።
አዎ አዎ አዎ።
እኔ ያው በግል ስለምቀርበውም እናወራለንና እርግጠኛ ነኝ ወንድሙም በጣም የሚገርም ወንድም ነው። ነገሮች ሁሉ ነገር እኮ አልቋል። አሁን ህንድ የሁለቱም የምርመራ ሂደት አልቋል። ነገሮች ከተሳኩና ይሄ ገንዘብ ከተገኘ ቀጥታ ኪን ነገ እየሳቀ የሚያወራ ልጅ ለሌሎች የሚተርፍ ይሆናል።
ከሞላ ደግሞ ያደርገዋል። እንደዚህም
እግዚአብሔር ይርዳው።
እግዚአብሔር አለ። አዎ እስኪ ዲጄ ኪን 97.1 በነበረበት ጊዜ፣ ኤፍኤም አዲስ 97.1 በነበረበት ጊዜ የትዕግስት መኮንን ኒኒን አበሻን ሰርቶ ብዙዎች በዚህ ዘፈን ያስታውሱታል።
ፈጣሪ ይርዳው። አዎ አዎ።
ዲጄ ሄኒኬንም ጋብዟቸዋል።